የምንኖረው ኑሮ፣ የምንኖረው ህይወት ቀጥታ ከአንደበታችን ጋራ ወይም ደግሞ ከንግግራችን ጋር ቀጥተኛ ግንኙነት እንዳለው ምን ያክሎቻችን እናውቃለን? የምንኖረው ህይወት በአንድም በሌላም የንግግራችን ውጤት ነው። ሰው የሚናገረውን ንግግር ራሱን ነገ ደግሞ ይኖረዋል። ለምን አልሽ እንደዚህ ካላችሁኝ መጽሐፍ ቅዱሳችንን በደንብ አድርገን ስለ አንደበት ምን ይናገራል የሚለውን እናያለን። በመጀመሪያ መጽሐፍ ቅዱሳችንን ስናይ ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ይላል ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እግዚአብሔር ብርሃንን ሰራ፣ እግዚአብሔር ብርሃንን አብክቶ ፈጠረ የሚል ቃል የለም። እግዚአብሔርም ይላል ብርሃን ይሁን አለ ይላል። እግዚአብሔር ብርሃን እንዲሆን ሲፈልግ ቃል ነው ያወጣው፣ word ነው የተናገረው። ያ የተናገረው ቃል ነው ብርሃን የሚባለውን ነገር የፈጠረው። ልክ እንደዛው ደግሞ ሰማይ ይሁን አለ ይላል። ሰማይ ይሁን አለ ሲል ሰማይ የሚባለው አሁን ለዘመናት ጸንቶ የምናየው፣ አእምሮ የምናየው፣ የማይሰለች ያለባላ የቆመው የምንደነቅበት ሰማይ እግዚአብሔር በአንድ ንግግር ወይም ደግሞ በአንድ ቃል ነው የፈጠረው። ሰማይ ይሁን አለ ይላል። ከዛ ሰማይም ሆነ ይላል። ልክ እንደዛው ምድርም ይሁን አለ፣ ምድርም ሆነ ይላል። ስለዚህ ቃል ዝም ብሎ ንግግር ብቻ አይደለም ማለት ነው። እግዚአብሔር የተናገረው ያ ቃል ይፈጥራል ማለት ነው። ንግግር ድምጽ ብቻ አይደለም። በንግግር ውስጥ የመፍጠር አቅም አለ ማለት ነው። እግዚአብሔር ሲናገር እግዚአብሔር የተናገረው ንግግር ውስጥ የመፍጠር ወይም ደግሞ የመከወን፣ ያልነበረን ነገር ወደ መኖር የማምጣት ኃይል አለ ማለት ነው። ኢየሱስ ጌታ ነው። ከዛስ ደግሞ መጽሐፍ ቅዱሳችንን ስናነብ የዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንደዚህ ይላል፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል። ጌታ ኢየሱስ ነው ይሄን እያለ ያለው። እኔ የነገርኳችሁ ቃል መንፈስ ነው አለ፣ ከዛ ደግሞ ሕይወትም ነው አለ። ስለዚህ ይሄ የተነገረን ቃል፣ ይሄ የሰማነው ከክርስቶስ ኢየሱስ የተቀበልነው ቃል መንፈስም ነው ደግሞ ሕይወትም ነው። ስለዚህ ከተነገረብን ቃል የተነሳ፣ ጌታ ኢየሱስ ከተናገረው ቃል የተነሳ፣ ከሰማነው የምስራች የተነሳ ያ ቃል መጥቶ እኛ ውስጥ ምን ፈጥሯል? ሕይወትን ፈጥሯል። ያልነበረውን ሕይወት create አደረገ በእኛ ውስጥ። ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን ስናይ ንግግር በጣም serious ነገር እንደሆነ ይናገራል። ሮሜ ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል፣ ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይላል። የዘላለም ሕይወት እንኳን ያገኘነው በአፋችን ያመንነውን confess አድርገን ነው። እኔ በክርስቶስ ኢየሱስ አምኛለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታ ኢየሱስ ክርስቶስ የሕይወቴ አዳኝና የግሌ አዳኝ እንደሆነ አምኛለሁ፣ መሰክራለሁ ስላለን በአንደበታችን ስለመሰከርን፣ ያመንነውን ስለመሰከርን ነው የዳንነው። ሰው በልቡ ብቻ አምኖ ቢተው ራሱ አይድንም። ለምን? መጽሐፍ ነው የሚናገረው። በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። ስለዚህ በአፉ ያልመሰከረ ወይም ደግሞ confess ያላደረገ አይድንም ማለት ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ብቻ ይሁን ሲል የሚሆን ብቻ አይደለም። እግዚአብሔር ራሱ በአንደበት ላይ ያስቀመጠው አቅም አለ። በአንደበት ላይ ሰው በመሆኑ ብቻ አንደበቱ ላይ ያለ ኃይል አለ። ንግግሩ ላይ ያለ አቅም አለ። የመፍጠር፣ connect የማድረግ፣ የማገናኘት፣ የማለያየት፣ አዲስ ነገርን የመፍጠር፣ የነበረን ደግሞ እንዳይኖር የሚያደርግ ኃይል በአንደበት ላይ አለ። ስለዚህ ነው ሰው እኔ በጌታ በኢየሱስ ክርስቶስ አምኛለሁ፣ ኢየሱስ የሕይወቴ ጌታ ነው ብሎ ሲል የዘላለም ሕይወት ያገኛል። ግን ምንም ያደረገው ነገር የለም። የለፋው ነገር የለም። የሰራው ነገር የለም። ተፈጥሮውን አልቀየረም። ምንም ያደረገው ነገር የለም። አንድ ነገር ነው ያደረገው። በልቡ አመነና በአፉ ልክ ሲናገር የዘላለም ሕይወትን አገኘ። ከዘላለም ሞት immediately ወደ ዘላለም ሕይወት shift ያደረገው በአፉ መስክሮ ነው። ኢየሱስ ጌታ ነው። ስለዚህ በአፉ የመሰከረ ይድናል ይላል። ስለዚህ አንደበት ጋር ከባድ አቅም አለ ማለት ነው ወገኖቼ። በአንድም በሌላም ሰው ሕይወቱን የሚወስነው የሚናገረው ነገር ነው ማለት ነው። ኢየሱስ ጌታ ነው። የዘላለም ሕይወት ለማግኘት አንደበት ወሳኝ ከሆነ የዘላለም ሕይወት ካገኛችሁ በኋላ ራሱ ምድር ላይ ለምትኖሩት እያንዳንዱ የሕይወታችሁ ክፍል፣ በሕይወታችሁ ለሚመጡ እያንዳንዱ season ኦች አንደበታችሁ ወሳኝ ነው ማለት ነው። ምሳሌ 18 ከ21 እስከ 22 ያለውን ስታነቡ ሞትና ሕይወት በምላስ እጅ ናት ይላል። ሞትም ሕይወትም በምላስ እጅ ነው። ሰው ለመሞትም ለመዳንም ለመባረክም ለመጎስቆልም አንደበቱ ነው ወሳኝ ማለት ነው። ኢየሱስ ጌታ ነው። የምትናገሩት ነገር እናንተ ላይ አካል አለመልበስ አይችልም።
የምትናገሩት ነገር የእናንተን destiny ይወስናል። የእናንተን ነገ ይወስናል። እናንተ በራሳችሁ ላይ የምትናገሩት ነገር። ኢየሱስ ጌታ ነው። ምሳሌ 13 ከ2 እስከ 3 ያለውን ክፍል ስታነቡ ምን ይላል መሰላችሁ? አፉን የሚጠብቅ ነፍሱን ይጠብቃል ይላል። ነፍሱ እንድትድንም ነፍሱ እንድትጠፋም የሚወስነው አንድ የሰውነት ክፍል አለ። እሱም አንደበት ነው። እግዚአብሔር ስለኛ መጽሐፍ ቅዱስ ላይ ያስቀመጠልን የበረከት ህይወት አለ። ትሆናላችሁ ተብለን የተቀመጠልን አለ። ያን ትሆናለህ የተባልከውን መጽሐፍ ቅዱስ ላይ የተቀመጠውን በክርስቶስ ኢየሱስ ያገኘውን በረከት እንደምትኖረው እለት እለት መናገር አለብህ። እኔ የተጣልኩ ነኝ፣ እኔ የወደቅኩ ነኝ፣ እኔ ሰው አይወደኝም፣ ሰው ሁሉ ይጠላኛል፣ ለምን እንደሆነ አላቅም፣ ሞገስ የለኝም፣ የፈለገ ብዘንጥ የሚወደኝ ሰው የሚያየኝም ሰው የለም፣ ወዳጅ የለኝም፣ ዘመድ የለኝም፣ እኔ እዚህ ቦታ አልደርስም፣ ለዚህ አልበቃም፣ አልችልም፣ እውቀት የለኝም የሚሉ እነኚህ የስንፍና ንግግሮችን በላያችን ላይ እየተናገርን በሄድን ቁጥር happen እያደረገ የሚሄደው ያ የተናገርነው ነው። እየሆነ በእኛ ላይ እየሆነ የሚሄደው ያ የተናገርነው ነገር ነው። እያንዳንዱ የምንናገረው ነገር የኛን ህይወት፣ የኛን ከፍታ፣ የኛን ዝቅታ ይወስናል ማለት ነው። መጽሐፍ ቅዱሳችንን ትንቢተ ኢዩኤል ምዕራፍ 3 ቁጥር 10 ላይ ስናነብ ምን ይላል መሰላችሁ? ደካማው ይላል እኔ ብርቱ ነኝ ይበል ይላል። ይዋሽ እያለ አይደለም። ውሸት ኃጢአት ነው። ግን ይዋሽ እያለ ነው እንዴ? አይደለም። የተናገርነውን ነገር ቀጥሎ ስለምንሆነው የምንናገረው ንግግራችን ህይወታችንን ስለሚወስን ደካማው ሰው እኔ ብርቱ ነኝ ይበል። እኔ ብርቱ ነኝ የሚለው ለምንድን ነው? እንዲበረታ ነው። ደካማ እኮ ነው። ግን ደግሞ next step ኡን የሚወስነው፣ next የሚገባበትን season የሚወስነው ስለራሱ የሚናገረው ንግግር ነው፣ ነገውን affect የሚያደርገው። ስለዚህ ደካማ ነህ? አዎ ደካማ ነህ። ብርቱ አይደለሽም፣ እውቀት የለሽም፣ ዘመድ የለሽም፣ ወይ ደግሞ ሌሎች የሚመኩበት ነገር እንዳላቸው አንቺ የምትመኪበት ነገር የለሽም ሊሆን ይችላል። ግን it's okay። መሆን የምትፈልጊውን ተናገሪ። የሆንሽውን ሳይሆን መሆን አሁን ልክ ነው ደካማ ነሽ፣ ልክ ነው አሁን ደካማ ነህ፣ አቅም የለህም። ግን ነገ አቅም የሌለው መሆን ነው የምትፈልገው? ነገ ደካማ መሆን ነው የምትፈልጊው ነው ወይስ ብርቱ መሆን ነው የምትፈልገው? ደካማ ሆነክ እያለህ በራስህ ላይ እኔ ብርቱ ነኝ በል። ውሸት አይደለም። ደካማው እኔ ብርቱ ነኝ ይበል ይላል መጽሐፊው ሲናገር። ስለዚህ ደካማው እኔ ብርቱ ነኝ ባለበት moment ብርታት እሱን እየተቆጣጠረው ይሄዳል። ነጋችሁ ላይ ብርታትን እየሰራችሁ ትሄዳላችሁ። ለምን? ሰው የሚኖረው የተናገረውን ያንኑ ነው። የተናገራችሁትን ነገር ትኖሩታላችሁ። ለምን? ከውስጣችሁ የወጣው ያመናችሁበት ነገር ስለሆነ። ኢየሱስ ጌታ ነው። ስለዚህ ነጋችሁን የምትኖሩትን ህይወት የሚወስነው የምትናገሩት የዛሬ ንግግራችሁ ነው። ኢየሱስ ጌታ ነው። ብዙ ጊዜ ሰዎች በጣም እንደፈለጉ ይናገሩና ክፉ ቃል ይሳደባሉ፣ ሰውን discourage የሚያደርግ ነገር ይናገራሉ። በቃ እንደፈለጉ ያወሩና ልክ ከሆዳቸው መናገር የሚፈልጉትን ጭርስ ሲያደርጉ እኔ እኮ ሆዴ ባዶ ነው፣ እንደ አፌ ነው እንጂ ልቤም ንጹህ ነው፣ ግን ዝም ብሎ እንደ አፌ ይናገራል፣ ልማድ ሆኖብኝ ይላሉ። ፍጹም ውሸት ነው። ሰው ዝም ብሎ አንደበቱ አይናገርም። ማቴዎስ 15:18 እንደዚህ ይላል፣ ከአፍ የሚወጣ ከምን ይወጣል? ከልብ ይወጣል። ሰውንም የሚያረክሰው ያ ነው። ስለዚህ እኔ ሆዴ ንጹህ ነው፣ ሆዴ ባዶ ነው፣ ግን አፌ ነው መጥፎ የሚል ሰው አፉ አይደለም መጥፎ፣ ሆዱ ነው መጥፎ። በልቡ save ያደረገውን ነው የሚያወጣው። ሉቃስ 6:45 በልብ ሞልቶ ከተረፈው አፍ ይናገራል። መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል፣ ክፉም ሰው ከልቡ ክፉ መዝገብ ክፉን ያወጣል ይላል። መልካም ሰው በልቡ ውስጥ መልካም መዝገብ አለው። ሰውየውን ሲጀመር መልካም ያስባለው በልቡ ውስጥ ያለው መልካም መዝገብ ነው። ስለዚህ ከዛ ከልቡ መልካም መዝገብ ያወጣና የሚናገረው ምንድን ነው? መልካም ነገር ይናገራል። ክፉ ሰው በልቡ ክፉ መዝገብ አለ። ከዛ ክፉ መዝገብ ክፋትን አውጥቶ ይናገራል። ስለዚህ ሰው በልቡ ያላሰበውን፣ በሆዱ ያላሰበውን፣ በልቡ መዝገብ ውስጥ ያላስቀመጠውን ነገር አውጥቶ አይናገርም። ስለዚህ መልካም መናገር እያሰብን ክፉ የምንናገር ከሆነ መጀመሪያ ማስተካከል ያለብን እኛ ውስጥ store የሆነውን ነገር ነው፣ የምንመገበውን ነገር ነው ማስተካከል ያለብን። ሰው መልኩን ለመቀየር መጀመሪያ ማድረግ ያለበት የሚበላውን መቀየር ነው ያለበት።
ከላይ መቀባት አይደለም የሚጠበቅበት፣ አመጋገቡ ሲቀየር by default መልኩ እየተቀየረ ይሄዳል። ልክ እንደዛውም ደግሞ ንግግሩ ሰው እንዲቀየር መጀመሪያ ራሱን የሚመግበውን፣ ራሱን feed እያደረገ ያለውን ነገር መቀየር አለበት። የእግዚአብሔርን ቃል ያልተሞላ ሰው የእግዚአብሔርን ቃል ሊናገር አይችልም። ቀኑን ሙሉ ዘፈን እየሰማ የዋለ ሰውዬ ማታ ለምን ዝማሬ ወደ አፌ አልመጣም ማለት አይችልም። ለምን? እየሞላ፣ ራሱን እየመገበ እየሞላ የነበረው ዘፈን ስለነበረ ከአፉም የሚወጣው ዘፈን ነው። በአባባል እንኳን ይባላል አይደለ? ጓደኛህን ንገረኝና ከዛ ማን እንደሆንክ እነግርሃለሁ ይባላል። ለምንድን ነው እንደዛ የሚባለው? ጓደኛው የሚያወራው አወራር ይታወቃል። ጓደኛው የሚውለው ውሎ ባህሪው ይታወቃል፣ ስብዕናው ይታወቃል፣ የተበላሸ character እንዳለው ይታወቃል። ጥሩም ከሆነ ጥሩ character እንዳለው ይታወቃል። ስለዚህ ጓደኛ ማን እንደሆነ ንገረኝና አንተ ከዛ ማና ምን እንደሆንክ እነግርሃለሁ ሲባል የጓደኛ መበላሸት ያንተን መበላሸት ያሳያል ነው። መጽሐፍም ሲናገር ክፉ ባልንጀራ መልካሙን አመል ያጠፋል ይላል። ስለዚህ ሄዶ መልካም ያልሆነ ሰፈር የዋለ ሰውዬ መጥቶ መልካም ነገር ሊናገር አይችልም። ራሱን የመገበው፣ ራሱን የሞላው በክፋት ስለሆነ፣ የዋለውም ክፋት ሰፈር ስለሆነ የተሞላውም ክፋት ነው። ስለዚህ እድሉን ሲያገኝ የሚያወጣውም ክፋት ብቻ ነው። ኢየሱስ ጌታ ነው። ነገር ግን የእግዚአብሔርን ቃል እየሰማ፣ የእግዚአብሔርን ቃል እያነበበ፣ ይሄ ክርስቲያናዊ በሆነ ደግሞ በተቀደሰ ስፍራ ደግሞ atmosphere ኡን ሞልቶ እዛ የተቀደሰ area የዋለ ሰው የማውራት እድሉ፣ አንደበቱ የመከፈት እድል ሲገጥመው የሚያወራው የእግዚአብሔርን ዓለም ጉዳይ ብቻ ነው። ኢየሱስ ጌታ ነው። ስለዚህ እኔ ሆዴ ንጹህ ነው አንደበቴ ግን ዝም ብሎ እንደው ይናገራል የሚለው ቃል ትክክል አይደለም። ሰው ከልቡ መልካም መዝገብ መልካሙን አውጥቶ ይናገራል። ከልቡ ክፉ መዝገብም ክፉን አውጥቶ ይናገራል። ኢየሱስ ጌታ ነው። ያ ተሞልቶት የሚያወጣው ንግግር ደግሞ እሱን ብቻ ሳይሆን ሌሎችንም affect ያደርጋል። ሰው የሚናገረው ንግግር የራሱን ሕይወት ይወስናል፣ የራሱን destiny ይወስናል። በራሳችን ላይ የምንናገረው ነገር የእኛን ነገ የመወሰን አቅም አለው። እኛን ሕይወትም ሊሰጠን ሞትም ሊሰጠን አቅም አለው የምንናገረው ነገር። ግን በጣም የሚገርመው የአንደበት አደገኝነት እኛን ብቻ አይደለም፣ የሚሰማንንም ሌላ ሰው even ትውልድን እንኳን affect የማድረግ አቅም አለው። ኢየሱስ ጌታ ነው። አንዳንድ ጊዜ እናስተውላለን አይደል? በዚህ ዘመን እንኳን social media ላይ ሰዎች ወጥተው በሚናገሩት አንድ negative ነገር ነገር ሁሉ በ negative ይሞላል። ትውልድ ሁሉ ያንን እንደ ስታንዳርድ ይዞ የተበላሸ አይነት አስተሳሰብ ውስጥ ይገባል። የሆነ የኃጢአት ልምምድ common ሆኖ የሆነ ሰው ሲናገረው በቃ እንደ trend ይሆንና ሰዎች ሁሉ ያንን ወደ ህይወት ቀይረው ሲኖሩት እናያለን። ልክ እንደዛውም ደግሞ መልካም ንግግር የሰዎችን አስተሳሰብ ሁሉ ወደ መልካም የመቀየር ኃይል አለው። መጽሐፍ ቅዱሳችን ስለዚህ ምን ይላል መሰላችሁ? ያዕቆብ ምዕራፍ 3 ከ5 እስከ 6 ያለውን ስናነብ specially ቁጥር 6ን አነበዋለሁ። አንደበት በብልቶች መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋልና፣ ከዛስ የፍጥረትን ሩጫ ያቃጥላል፣ በገሃነብም ይቃጠላል ይላል። እናንተ አንደበት እሳት ነው አለ። ከዛስ ደግሞ የፍጥረትን ሩጫ ያቃጥላል። ይሄ ማለት ስለ አንድ ሰው ስለ ሁለት ሰው አይደለም እያወራ ያለው። በአንድ ሰው አንደበት ምክንያት generation ሊቃጠል ይችላል። በአንድ ሰው ንግግር ምክንያት ትውልድ ሊያመልጥ ይችላል። ኢየሱስ ጌታ ነው። ልክ የወንጌልን የምስራች ስትናገሩ በእናንተ በአንድ ሰው ንግግር ምክንያት ብዙዎች ከጨለማ ይድናሉ። ለዚህ እኮ ነው አሁን ለምሳሌ ቦንኬን ስናይ ቦንኬ አንድ ሰው ነው የተናገረውም የክርስቶስ ኢየሱስን ወንጌል ነው። ሚሊዮኖችን ግን ከጨለማ መንግስት ወደሚደነቅ ብርሃን አመጣ። ሚሊዮኖችን ከጨለማ ወደሚደነቅ ብርሃን ያመጣው ለሰዎቹ የሆነ ነገር ሰጥቷቸው አይደለም። ሰዎቹን in person አግኝቷቸው አይደለም። ሚሊዮኖችን ሁሉ ከአንደበቱ በሚወጣው የወንጌል ንግግር፣ የብርሃን ንግግር ሚሊዮኖች ግን ከድቅድቅ ጨለማ ወደሚደነቅ ብርሃን መጡ። አያችሁ የአንደበት አቅም። እግዚአብሔር እንዴት አንደበታችንን እንደሚጠቀመው አያችሁ። ልክ እግዚአብሔርም አንደበታችንን እንደሚጠቀመው ሁሉ ጨለማም ደግሞ የሰዎችን አንደበት ይጠቀማል። አንደበት ላይ ትልቅ ኃይል አለ። ኢየሱስ ጌታ ነው። በጣም ከሚፈራ ሰው ጋር ስትውሉ የሚፈራው ሰውዬ ንግግሩ ሁሉ ፍርሃት ስለሆነ ከትንሽ ደቂቃዎች በኋላ እናንተም ንግግራችሁ ይቀየርና የፍርሃት ንግግር መናገር ትጀምራላችሁ። በጣም በሽታ conscious የሆነ ሰው በቃ የሆነ ስለ ሳምባ በሽታ ሲወራ በቃ ሳምባ ሊይዘኝ ነው እንዴ እያለ የሚያወራ ሰው፣ የሆነ በሽታ ሲጠራ በቃ የሰማው ሁሉ ያንን የሚያደርገው፣ ለምሳሌ ታስታውሳላችሁ፣ በኮሮና ጊዜ ልክ ስለ ኮሮና ማስታወቂያ በተሰራ ቁጥር በጣም ነበር የሚገርመኝ። እንደዚህ እንደዚህ ጉሮሮ ይከረክራል ሲባል ሁሉም ሰው ጉሮሮን ይከረክረዋል። የሆነ ያስላል፣ ያስነጥሳል። አንዱ ካስነጠሰ ደግሞ በማስነጠስ ይተላለፋል ሲባል ዝም ብሎ ራሱ በርበሬ ሚጥሚጣ ሸቶት ራሱ ሰው ሲያስነጥስ በቃ ወዲያው በቃ ያዘኝ ኮሮና ያዘኝ ብሎ ነው ሰው ሁሉ የሚያስበው። የምትሰሙት ነገር ሁሉ እናንተን affect ያደርጋችሁና የሆናችሁት ይመስላችኋል። ለምን? ንግግር ኃይል ስላለው ነው። አንደበት አቅም ስላለው ነው። በማስታወቂያዎቹ ውስጥ እጃችሁን ታጠቡ ምናምን ሲባል እጁን ሳይታጠብ በድንገት የሆነ ሰው ጨብጦ ከዛ ደግሞ ሄዶ የሆነ አፍንጫውን የነካ ሰው ሁሉ ኮቪድ እንደተያዘ እርግጠኛ ነው፣ በፍርሃት ማለት ነው። ምክንያቱም የምንሰማውን ነገር ስለምናምን ያመንነው ነገርና ደግሞ የሰማነው ነገር እኛን affect የማድረግ አቅም ስላለው፣ በዛ ላይ ደግሞ እኛ confess ያደረግነው ሆነ ብለን የተናገርነው ነገር ነጋችንን ስለሚወስን ማለት ነው። ኢየሱስ ጌታ ነው። ስለዚህ የምንሰማውንም ነገር መጠበቅ አለብን፣ የምንናገረውን ብቻ አይደለም። ምክንያቱም አንደበት እሳት ነው አለ፣ የፍጥረትን ሩጫ ያቃጥላል አለ። እናንተ ትውልድን የማስቆም የትውልድን ሩጫ የማቆም አቅም አለው አንደበት። ስለዚህ simple ነገር አይደለም። ንግግር የሆነ trend ስለሆነ ንግግርን አንናገርም እኛ። ፋሽን ስለሆነ ሰዎች ሁሉ ስለሚሉት አንናገርም እኛ። በክርስቲያን society ዘንድ የተለመደ አንድ አባባል አለ። እንደ ቀልድ ነው የሚወራው። ሰው ተቀላልዶ ምን ብሎ እየቀለድክ ነው stop እንደማለት ስራ ይፍረስ ይባባላል። ክርስቲያን ሁሉ ስራ ይፍረስ ይባላል። የመጨረሻ wrong ንግግር ነው። መፍረስ ያለበት የጨለማ ስራ እንጂ የወንድማችሁ ስራ መፍረስ የለበትም። ምክንያቱም በወንድማችሁ የሚሰራው የእግዚአብሔር መንፈስ ስለሆነ የተናገረው ንግግር ትክክል ካልሆነ ንግግሩ መታረም አለበት እንጂ ስራ ይፍረስ የሚባለው ያ word ነገ የዛን ወንድም ስራ እንደሚያፈርስ ማወቅ አለብን። ስራ ይፍረስ ስትባሉ ብላችሁ ማለፍ የለባችሁም። ስራ ይፍረስ ስትባሉ በኢየሱስ ስም የኔ ስራ አይፈርስም ነው ማለት ያለባችሁ። ምክንያቱም ቃል ዝም ብሎ ተነግሮ ብትን የሚል ነገር አይደለም። ቃል የመሆንና የመፍጠር አቅም አለው። እግዚአብሔር ሰማይ ይሁን ሲል ሰማይ ሆነ። ከዛስ ደግሞ እኛስ ደግሞ ደካማው ምን ይበል አለ? ብርቱ ነኝ ይበል አለ። ለምን ብርቱ ነኝ ሲል immediately ብርቱ ስለሚሆን ነው። ልክ እንደዛው አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል አለ። ስለዚህ አንዱ በተናገረው negative ነገር የሌላው destiny ስለሚታሰር እናንተ ስራችሁ ይፍረስ ሲባል የምትስቁ ከሆነ ወይም ደግሞ accept አድርጋችሁት የምትቀጥሉ ከሆነ እመኑኝ ቀጥሎ የእናንተ ስራ ይፈርሳል። Build ያደረጋችሁት ነገር ይፈርሳል። መንፈሳዊ ዓለም ላይ ቀልድ የሚባል ነገር የለም ወገኖች። ኢየሱስ ጌታ ነው። ስለ ራሳችሁ የምትናገሩትን ነገር conscious ሁኑ። ከዚህ በኋላ መሆን የምትፈልጉት ላይ አተኩሩ። እግዚአብሔር እንዲባርካችሁ ትፈልጋላችሁ? እግዚአብሔር ከፍ እንዲያደርጋችሁ ትፈልጋላችሁ? የተናገራችሁን የተስፋ ቃል እንዲፈጽምላችሁ ትፈልጋላችሁ? እንደ ቃሉ እንደዛው መባረክ ትፈልጋላችሁ? መሆን የምትፈልጉትን ያንን ነገር ተናገሩት። በራሳችሁ ላይ ያንን አውጁ። ያወጃችሁት አዋጅ ነው በእናንተ ሕይወት ላይ አካል ለብሶ ሕያው የሚሆነውና የምትኖሩት። ከእናንተ ላይ እንዲቆረጥ የምትፈልጉት ነገር አለ? በህይወታችሁ ከእናንተ ጋር እንዲቀጥል የማትፈልጉትን ነገር እንዳይቀጥል ተናገሩበት። እንዳይቀጥል የተናገራችሁት ነገር ከእናንተ ጋር አይቀጥልም። እመኑኝ፣ መጽሐፍ ቅዱስ ስለሚናገር። እንዲሆን የፈለጋችሁትን በንግግራችሁ መፍጠር ትችላላችሁ። ምክንያቱም ደካማው እኔ ብርቱ ነኝ ይበል ካለ ደካማ ሆናችሁ ስለ ብርታታችሁ ዝም ብላችሁ ስታውጁ ብርታት እናንተ ዓለም ውስጥ እየተፈጠረ ይሄዳል። ብርታት እናንተ ህይወት ላይ እየመጣ ይሄዳል። እየበረታችሁ ትሄዳላችሁ። ለምንድን ነው ባርኩን መርቁን የምንለው? ወላጆቻችንን የሚመርቁንና የሚባርኩን የተናገሩብን ያ መልካም ንግግርና መልካም ቃል በእኛ ላይ አካል እንደሚለብስ ስለምናውቅ ነው። ጸልዩልኝ የምንለው ለምንድን ነው? የተጸለየብን ያ ቃል እኛ ላይ አካል እንደሚለብስ ስለምናውቅ ነው። ኢየሱስ ጌታ ነው። ስለዚህ by any means ሰዎች ላይ ክፉ ንግግርን አትናገሩ። መዝሙር 34:13 ላይ ይላል አንደበትህን ከክፋት ከልክል ይላል። የትኛውም negative word ከኛ አንደበት እንዲወጣ የእግዚአብሔር ፈቃድ አይደለም፣ በቀልድም በምርም። ምክንያቱም መንፈሳዊ ዓለም ላይ ቀልድ የለም። ኢየሱስ ጌታ ነው። እኔ አልረባም፣ እኔ ተስፋ የለኝም ብለን የምንናገር ከሆነ ያ የተናገርነው ንግግር ልክ በክርስቶስ ኢየሱስ አምኛለሁ የዘላለም ሕይወት አግኝቻለሁ ብለን አምነን በንግግራችን ምክንያት የዘላለም ሕይወት እንዳገኘነው ሁሉ ልክ እንደዛው የጨለማን ንግግር፣ የውድቀትን ንግግር፣ የሚያጠፋን ንግግር ስንናገር ደግሞ እኛን መልሰን እንደሚያጠፋን understand እንድናደርግ የእግዚአብሔር ቃል ያሳስበናልና አንደበታችንን እንድንቀድስ፣ እንደ እግዚአብሔር ቃል እንድንናገር፣ ራሳችንን የምንሞላውን ነገር እጅግ seriously እንድናይ የእግዚአብሔር ቃል ያሳስበናልና አንደበቱን የሚጠብቅ ሕይወቱን ይጠብቃል። አንደበታችን የነገ destination ኣችንን፣ የነገ future ኣችንን ይወስናል። የምንናገረው ንግግር ነጋችንን ይወስናል። ስለዚህ ነጋችንን ዛሬ እንደ እግዚአብሔር ቃል እየተናገርን መልካም እንዲሆንና እንደ እግዚአብሔር ቃል የተባረከ እንዲሆን እንድንተጋ በእግዚአብሔር ፍቅር አሳስባችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ስለመጣው ቃል አብረን እንጸልይ። ጌታ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን በፊትህ እንጸልያለን። ጌታ ሆይ አንደበቱን የሚጠብቅ ሕይወቱን ይጠብቃል እንደሚል፣ ጌታ ሆይ በልቡ አምኖ በአፉ መስክሮ ደግሞ ሰው ይድናል እንደሚል መጽሐፍ ሲናገር፣ ጌታ ሆይ አንደበታችንን እንድትቀድስ፣ አንደበታችንን እንድትጠብቅ፣ በአፋችን ውስጥ ቃልህን እንድታኖር፣ ከናፍርቶቻችንን በመንፈስህ እንድትነካ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። ጌታ ሆይ ይህንን ቪዲዮ እያዩ ባሉ ሁሉ ላይ እግዚአብሔር ሆይ ይህንን መልካም ዘር እኔ በእምነት እዘራለሁኝ። ይህንን ድምጽ የሚሰሙ ሁሉ ከዛሬ ቀን ጀምሮ ሕይወታቸው እንዲለመልም፣ አንደበታቸው እንዲቀየር፣ እርግማን ንግግር ከአንደበታቸው ላይ እንዲነሳ፣ የስንፍና ንግግር ከአንደበታቸው ላይ እንዲነሳ፣ እንዳንተ ቃል ያልሆነ ንግግር ከአንደበታቸው ላይ እንዲነሳ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። እግዚአብሔር ሆይ ሞትም ሕይወትም በምላስ እጅ ነው እንደሚል መጽሐፍ ሲናገር፣ በኢየሱስ ስም ይሄንን ቪዲዮ እያዩ ያሉ፣ ይሄንን ድምጽ እየሰሙ ያሉ ሁሉ የህይወት ንግግር ብቻ፣ የህይወት ቃል ብቻ ካንደበታቸው እንዲወጣ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። ይሄንን ቪዲዮ እያዩ ባሉ ሰዎች ሁሉ ላይ የተነገረ ክፉ ንግርት በጌታ በኢየሱስ ስም የሟርት የድግምት ንግግር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የፈረሰ እንዲሆን እኔ ጸልያለሁ። እየተደጋገመ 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 የተነገረ ክፉ ንግርት በጌታ በኢየሱስ ደም አሁን የተሻረ እንዲሆን እኔ ጸልያለሁ። ከእናንተ ላይ በጌታ በኢየሱስ ስም የድግምት ኃይል የተሻረ ይሁን። ሰዎች የተናገሩት negative ንግግር፣ ሰዎች የተናገሩባችሁ የውድቀት ንግግር በጌታ በኢየሱስ ስም ከእናንተ ላይ የተሰበረ ይሁን። በኢየሱስ ስም ከእናንተ ላይ የተሻረ ይሁን። እንደ እግዚአብሔር ቃል ያልተነገረባችሁ ንግግር፣ እንደ እግዚአብሔር ቃል ያልሆነ የትኛውም በእናንተ ላይ በወዳጆቻችሁ ቢሆን፣ በጠላቶቻችሁ ቢሆን፣ በራሳችሁ ስንፍና ቢሆን የተነገረ ንግግር በጌታ በኢየሱስ ስም አሁን የፈረሰ እንዲሆን እኔ ጸልያለሁ። እንደ እግዚአብሔር ቃል ብቻ የተነገረ ንግግር በእናንተ ላይ እንዲሆን፣ በእግዚአብሔር ቃል ላይ የተቀመጠ የበረከት በክርስቶስ ኢየሱስ የወረሳችሁት ያ በረከት ብቻ በሕይወታችሁ ላይ አካል እንዲለብስ በጌታ በኢየሱስ ስም ስልጣን እኔ ጸልያለሁ። ሰዎች ትወድቃላችሁ፣ ሰዎች አትሻገሩም፣ ትወድቃላችሁ፣ አታፈሩም፣ ትከስራላችሁ፣ ትጨነግፋላችሁ ብለው በእናንተ ላይ የተናገሩት የትኛውም ክፉ ንግግር አሁን በጌታ በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የእርግማን ንግግር ከእናንተ ላይ የተሻረ ይሁን። አሁን የእግዚአብሔርን የበረከት ቃል በእናንተ ላይ እናገራለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን እናንተ አሸናፊዎች ናችሁ። በኢየሱስ ስም እናንተ ፊተኞች ናችሁ። በኢየሱስ ስም በእናንተ ከእናንተ አልፎ ትውልድ እንኳን ይድናል። እናንተ የሀገራችሁ በረከት ናችሁ። እናንተ የትውልዳችሁ በረከት ናችሁ። እናንተ የዘመናችሁ በረከት ናችሁ። እናንተ የቤተሰባችሁ በረከት ናችሁ። እናንተ የቤተ ክርስቲያን በረከቶች ናችሁ። በኢየሱስ ስም እርግማን በእናንተ ሕይወት ላይ ስልጣን የለውም። በኢየሱስ ስም አሁን ከምትሰሙት የእግዚአብሔር ቃል ድምጽ የተነሳ አሁን በጌታ በኢየሱስ ስም ስልጣን ፈውስን በእናንተ ላይ እናገራለሁ። ጆሮቻችሁ የተፈወሱ ይሁኑ፣ ዓይኖቻችሁ የተፈወሱ ይሁኑ። በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ፈውስ በእናንተ ላይ የጸና ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን ይህንን ቪዲዮ እያዩ ያሉትን ሁሉ አንደበታቸውን በእሳት ጉጠት እንድትነካቸው እግዚአብሔር ሆይ ከዚች ደቂቃ ጀምሮ መልካም ንግግርን ብቻ መናገር እንዲችሉ፣ የበረከት ንግግርን ብቻ መናገር እንዲችሉ፣ እንደ ቃልህ ብቻ መናገር እንዲችሉ አንደበታቸውን እንድትቀይር ነው እጸልያለሁ። የእርግማን ኃይል ከአንደበታቸው ላይ የተነሳ ይሁን። የእርግማን ኃይል ከአንደበታቸው ላይ በኢየሱስ ደም የተጠረገ እንዲሆን እኔ ጸልያለሁ። እግዚአብሔር ሆይ አንደበታቸውን ስለፈወስክ፣ አንደበታቸውን ስለቀየርክ እግዚአብሔር ሆይ ከሚናገሩት መልካምና የበረከት ንግግር የተነሳ ሕይወታቸውም እንደዛ ያማረ ስለሆነ አመሰግንሃለሁ። ጌታ ሆይ ስምህ ከፍ ከፍ ይበል። በኢየሱስ ስም አሜን።
ጌታ አብዝቶ ይባርካችሁ። እጅግ አድርጌ ወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩ።